አንዳንዶቻችን በወሬ ምክንያት፣ አንዳንዶቻችን በፖለቲካው ምክንያት፣ ብቻ በአንድም በሌላም መንገድ ከዝማሬው የራቅን፣ ከቤቱ የወጣን፣ መንፈሳዊ ሕይወታችን የቀዘቀዘብን፣ በሰይጣን አሰራር መንፈሳዊ ሕይወታችን የጣልን ብዙዎቻችን ነን። ካህናቱን ጸልዩልን ማለት እንደ ድንግል ማርያም ጸልይልን ያለች፣ ካህኑ ጸለየላት። በኋላ እግዚአብሔር ገልጦለት ታምራት አድርጎለት ለአረጋዊው ለዮሴፍ ነው የሰጣት። ድንግል ማርያም ወደ ዮሴፍ ቤት ገባች በ15 ዓመቷ። ሽማግሌው ዮሴፍ ያችን የ15 ዓመት ብላቴና ሰማይና ምድር የማይወስኑትን ጌታ ለመወሰን የተዘጋጀችው፣
Record እያደረግኩ ነው። አይዞሽ።
ለመውለድ የታደለችው ማርያም ወደ ቤቱ ይዟት ነው የገባው።
Record እያደረግኩ።
እናታችን ድንግል ማርያም ወደ ቤታችን ትግባለች። ድንግል ማርያምን ነው እኛም ዛሬ ይዘን መግባት ያለብን ምእመናን። ድንግል ማርያምን የዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ቅድም እንደነገርኳችሁ ዮሐንስ ከተረከባት በኋላ ወደ ቤቱ ይዟት ገባ ይላል። ወደ ቤት ይዟት ሄደ። ወደ ቤት ወሰዳት። ወደ ቤት ወሰዳት። ዮሐንስ ቤት የለውም ምዕመናን። ወደ ልቡናው ነው ያስገባት። እሱ ሐዋርያ ነው። ቤት የለውም፣ አልሰራም። እንኳን ያልሰራ ወጣቱ ሐዋርያ ቤት የነበራቸው እነ ጴጥሮስን ቤታቸውን ትተው ነው ክርስቶስን የተከተሉት። ከመነነ በኋላ ወደ ቤቱ የተመለሰ ሐዋርያ የለም። ግን ወደ ልቡ አስገባት፣ ተላላካት፣ አገለገላት ለማለት ነው። ወደ ቤቱ ይዟት ሄደ ይላል። ዮሴፍም ወደ ቤቱ ይዟት ሄደ። ወገኖቼ፣ የዮሴፍ ልጆች፣ የዮሐንስ ልጆች፣ ዛሬም ድንግል ማርያምን ወደ ቤታችን ይዘናት እንግባ በልባችን። እናታችን እሷ ስለሆነች፣ አማላጃችን እሷ ስለሆነች፣ ውሃው ጣፋጭ ወይን ጠጅ እንዲሆን አማላጅነቷ የሰራላት፣ አማላጅነቷ የተገለጠላት እናት ስለሆነች እርሷን ወደ ቤታችን ይዘናት እንግባ። ድንግል ማርያምን ወደ ቤት ይዞ ለመሄድ ዮሴፍን መሆን ያስፈልጋል። ዮሐንስን መሆን ያስፈልጋል። እግዚአብሔርም ድንግል ማርያምን የሚሰጠው ለዮሴፍ ነው። ንጹሕ ነዋ፣ ጻድቅ ነዋ፣ ቅዱስ ነዋ። እግዚአብሔርም ድንግል ማርያምን የሚሰጠው ለዮሐንስ ነው። ድንግል ነዋ እርሱ፣ እንስሳዊ ጠባይ የጠፋለት፣ እንደ መላእክት የሚኖር፣ ለምስጋና የተጋ አገልጋይ ነዋ። ድንግል ማርያም እንደ ይሁዳ ለሆነው ሰው አትሰጥም። እንደ አርዮስ ለሆነው አትሰጥም። ለመቅዶንዮስ ለሰባልዮስ አትሰጥም ድንግል ማርያም። ድንግል ማርያምን ለመቀበል እነኋት እናትህ ተብሎ እንደ ዮሐንስ ከመስቀሉ ለመረከብ፣ እንደ ቅዱስ ዮሴፍ በዕጣን በራእይም በሕልምም በመገለጥ ድንግል ማርያምን እንካ ተላላካት አገልግላት ተብሎ ድንግል ማርያምን ለመረከብ ንጹሕ መሆን፣ ጻድቅ መሆን ያስፈልጋል። ምዕመናን፣ የእግዚአብሔር ሰው መሆን ያስፈልጋል። አንዳንዴ እኛ ይሁዳዊ ጠባይ ያላቸው፣ ሰባልዮሳዊ ጠባይ ያላቸው፣ አርዮሳዊ ጠባይ የተጠናወታቸው የመቅዶንዮስ ልጆች ድንግል ማርያምን ስላላመሰገኗት፣ ስላልዘመሩላት፣ ክብሯን ስላልተናገሩላት እንበሳጫለን። ለምን እንበሳጫለን? ከመበሳጨት ይልቅ ስለ እርሷ አንተ መዘመር ነው የሚጠበቅብህ። ዮሴፍን መሆን ነው የሚጠበቅብህ። ዮሐንስን መሆን ነው የሚጠበቅብህ። ድንግል ማርያምን ወደ ቤት ይዘህ መሄድ ነው የሚጠበቅብህ። ድንግል ማርያምን ለማመስገን ካልታደለ፣ የእርሷን አማላጅነት የእርሷን እናትነት ለመተረክ ካልተመረጠ ለምን ስለ ሌላው እንበሳጫለን? ቅድም ብያችኋለሁ። እንደ ይሁዳ ሳይሆን እንደ ዮሐንስ መሆን፣ እንደ ዮሴፍ መሆን። ይሄ ከሆነ ድንግል ማርያም ትሰጠናለች። አረጋዊ ዮሴፍ ወደ ቤቱ ይዟት ገባ። እርሱ ለምግብ ሄደ፣ እርሷ ግን ለልጆቹ ውሃ ልትቀዳ ወደ ውሃው ጉድጓድ ሄደች። እናት አልነበራቸው። እናት አግኝተዋል የዮሴፍ ልጆች። እናት አግኝተዋል።